ይህ ኢቲ ቢዝነስ ነው። ኢቲ ቢዝነስ አስተማሪ የሆኑ መረጃዎችን ወደ እናንተ ያቀርባል። የንብ እርባታ። የንብ እርባታ እጅግ በጣም ወሳኝ ከሆኑና ጥሩ ገቢ ከሚያስገኙ የቢዝነስ ስራዎች አንዱ ሲሆን፣ ቢዝነሱን በትንሽ ካፒታል ሰርተው እያሳደጉ መሄድ ይቻላል። ስለ ንብ እርባታ ስናስብ አብዛኞቻችን ስለ ማር ብቻ የምናስብ ሲሆን፣ ከንብ የተለያየ ምርቶችን ማግኘት እንችላለን። ከንብ ማር፣ ሰም፣ ዲና ወይም pollen፣ ሙጫ የምናገኝ ይሆናል። ማር ንቦች ከሚያመርታቸው ምርቶች ከፍተኛ ቦታ የሚይዝ ሲሆን፣ ማር በአሁኑ ጊዜ እንደ ምግብና እንደ መድኃኒት እየዋለ ይገኛል። ማርን በተለያየ መንገድ ወደ ገበያ በማቅረብ ገቢያችንን ማሳደግ እንችላለን። ሰም በተለምዶ አብዛኞቻችን ሰፈፍ ብለን ከምንጠራ አጣርተን የምናገኘው ሲሆን፣ ለምሳሌ እንደ ሻማ መስሪያ፣ እንደ ሳሙና ግብዓት፣ እንደ ኮስሞቲክስ፣ እንደ ጥፍር ቀለም አገልግሎት እየሰጠ ይገኛል። ይህ ምርት በመሰብሰብና ወደ ገበያ በማቅረብ ተጨማሪ ገቢዎችን ማግኘት ይቻላል። Pollen ንቦች ማርን ለመስራት ከተለያየ አበባ የወንድ ዘር ይሰበስባሉ። ይህ የሚሰበስቡት የተለያየ ሲሆን፣ በአሁኑ ሰዓት እንደ አልሚ ምግብና እንደ መድኃኒት አገልግሎት እየሰጠ ይገኛል። ይህም ምርት በመሰብሰብ እና ወደ ገበያ በማቅረብ ገቢ ማግኘት ይቻላል። ንቦች ንግስታቸው ስትሞትባቸው የአንድ ቀን እንቁላል በመፈለግ ከሰውነታቸው ወተት በማምጨት እየመገቡ ያሳድጋሉ። የንብ ወተት በመድኃኒትነት፣ ሎሽን፣ በተለያየ ነገር አገልግሎት እየሰጠ ሲሆን፣ ይህን ምርት ሰብስቦ ወደ ገበያ በማቅረብ ገቢ ማግኘት ይቻላል። ሙጫ የሚባለው ምርት ለመተንፈሻ አካል በሽታ መድኃኒትነት እያገለገለ ያለ ሲሆን፣ ይህንን በመሰብሰብና ወደ ገበያ በማቅረብ ገቢያችንን ማሻሻል እንችላለን። ውድ የኢቲ ቢዝነስ ተከታታዮች፣ በቀጣይ በሌላ ዝግጅት እስከምንገናኝ ሰላም።